በመንከባከብ ደረጃ ከፍተኛ የሆነ ችግር አለ። በዚህ አመት ግን አንደኛ ተፋሰሶች ላይ የመግባባት ስራ ተሰርቷል፣ ቀድሞ ተፋሰሱ ሲመረጥ። በሁለተኛ ደረጃ አሁንም ቢሆን በተለያየ መድረኮች ለመግባባት ሙከራ ተደርጓል። በዚህም የተነሳ ሰው እዚህ ቦታ ላይ ይሄ ችግኝ ቢሆንልን፣ እዚህ ቦታ ላይ ይሄ ችግኝ ቢሆንልን በሚልም እሳቤና አግሮ ኢኮሎጂው በሚፈቅደው መልኩ የሚተከል ስለሆነ ለመግባባት ተደርሷል። የዚህ አመት በየአመቱ ርክክብ ይደረጋል። በእርግጥ በዚህ አመት የመንገድ ዳር ተከላው ሳይቀር ባለቤት ተሰጥቶታል። እያንዳንዱ ባለቤት ስለተሰጠው ያችን የችግኝ እንቅስቃሴ እንግዲህ በየአመቱ ርክክብም ይደረጋል። በዚህ አመት ግን በየወሩም ለዚያም ችግኝ የምናስቀምጠው አለ በ reserve። በተለያየ ምክንያት የተነቀለና እንትን ካለ እሱን የሚተካበት ሁኔታ፣ አለበለዚያ ግን አርሶ አደሩ መሬቱ ላይ ካልተንከባከበ አርሶ አደሩን በመቀጫም በኩል እየተቀጣ የተፋሰስ ማህበሩ በራሱ መተዳደሪያ ደንብ ስላለው በዚያ መንገድ እንዲተዳደር የተግባባንበት ሁኔታ ስላለ በዚህ አመት የተሻለ ይሆናል ብለን እናስባለን። በእርግጠኝነትም የተፋሰሱ የሚወድም ነገር አይኖረውም። በሌላ መንገድ በተለይ አሁን ይህንም የምናየው ተፋሰሶች በጥበቃ የተሻለ ደሞዝ ከዚህ በፊት ከሚከፈሉት በተሻለ ደሞዝም እየተዋጣ ጥበቃም ጭምር ስላለው በጥሩ ሁኔታ እንደሚአድግ ነው። በሌላ መንገድ በርካቶችን እንደምታዩቸው ኢኮኖሚያዊ ጠቀሜታ ባለው በጌሾ፣ ጌሾን ደግሞ አርሶ አደሩ እጅግ በጣም ስለሚወደው እየተንከባከበም ይይዘዋል። ሌሎችም በተመሳሳይ የመኖ ዘርም ምንም እንዲህ አይነት ነገርም ስላለ ያው ዘለቄታ እንዲኖረው ከመቼውም በላይ ቀድመን የሰራነው ስራ ስለሆነ እንቸገራለን ብለን አናስብም።
እናመሰግናለን።
ተራራማና ሰንሰለታማ የሆነች ሀገር ስለሆነ አፈራችን እየተጠረገ በደለል ወደ ሌሎች ሀገሮች ነው እየተሰባሰበ ለሌሎች ጥቅም እየሰጠ ያለ። እንግዲህ አርሶ አደራችን በየአመቱ የመዳበሪያ እንኳ ፍላጎታችን ለምንድን ነው እየጨመረ የሄደ ካላችሁ አፈሩ በየአመቱ እየተጋጠ በጎርፍ ስለሚሄድ ነው። አፈራችንን ለምነቱን ለመጠበቅ የምንተክለው ችግኝ ደግሞ አንዱ በፍራፍሬ መልክ ነገ የምንመገበውና የምንጠቀመው ለምግብ የምንጠቀምበትም ጭምር ችግኝ መትከል መቻል አለብን። ሁለተኛው ደግሞ አሁን የእናንተ አካባቢ በተለይ በጣም ተራራማ ነው፣ እንዳያችሁት በጣም የተንጋጠጠ መሬት ነው። ስለዚህ ሌሎች የእንስሳት መኖ ሊሆኑ የሚችሉ ደኖችንም ጭምር በመትከል የአፈር ለምነቱን መጠበቅ፣ እንስሳትን ከንክኪ አሁን የአካባቢ እንስሳት በበጋ ወደዚህ አካባቢ ድርሽ ማለት የለባቸውም። እንስሳት ታስረው መድለብና መርባት ነው ያለባቸው እንጂ ወደ ማሳ መውጣት የለባቸውም።